ሥጋንም ወደ አንድ አድርጎ በገሃነም መቅጣት የሚቻለውን እርሱን ፍሩት። ሁለት ወፎች በሁለት ሸሚ መሐልቅ ይሸጡ የለምን? ከእነርሱ አንዲቱ ስንኳ አትጠፋም፣ ሰማያዊ አባታችሁ ሳያውቅ በምድር ላይ አትወድቅም። እና የእናንተስ የራስ ጠጉራችሁ እንኳ ሁሉ የተቆጠረ ነው። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ። ቅዱስ።
ዘተወልደ እማርያም ቅድስት ድንግል። ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ ወስብሐት ለወልድ ቅዱስ።
ጸጋሁ ለእግዚአብሔር የሀሉ። አእኵትዎ ለአምላክነ። ለቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም። አቤቱ አምላካችን በኪዳን ቃልህ በሕገ ወንጌልህ እንድታጸናን፣ አቤቱ የሠርክ ጸሎታችንን፣ ስለታችንን፣ አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን። አቤቱ በዛሬው ቀን ወደ አንተ የመጡትን የሣህለ ማርያምንና የኃይለ ሚካኤልን ነፍሳት በመንግሥትህ ተቀበልልን። ያዘኑትን ወገኖቻችንን ሁሉ በቅዱስ መንፈስህ አጽናናልን፣ አረጋጋልን። ከዳግም ሐዘን ሰውረን። አቤቱ አምላክ ሆይ፣ በቸርነትህ በረድኤትህ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿን ፍቅርና አንድነትን እንድትሰጥልን እንለምንሃለን። አባታችን ሆይ።
ዘቤጽሮስ ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ተንሥኡ
ዘለሰኦ።
ሚካኤልን እንደገና የኃይለ ሚካኤልን ነፍሳት በአብርሃም በይስሐቅ በያዕቆብ አጠገብ አኑርልን። ከዳግም ሐዘንም ሰውረን። ያዘኑትን ቤተሰቦች ሁሉ በቅዱስ መንፈስ አጸናናልን፣ አረጋጋልን። አባታችን ሆይ።
አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ይቅርታውን እንዲልክልን፣ እንደዚህ አይነቱ አሳዛኝ ሁኔታ እንዲሰውረን የሁላችንም ጸሎትና ምህላ ይቀጥላል። መሬት አንተ ወትገብእ ውስተ መሬት፣ መሬት ነህና ወደ መሬትነትህ ትመለሳለህ ተብሎ በጥንተ ተፈጥሮ የታወጀው አዋጅ የሰው ልጅ በዚህ ዓለም እስካለ ድረስ ምንጊዜም ቢሆን ይቀጥላል። የአዋጅ በሰው ሁሉ ላይ የታወጀ አዋጅ ስለሆነ ነፍስና ሥጋ ሲለያዩ ሥጋ ወደ መሬትነቱ፣ አራቱ ባህርያት ሁሉም ወደ የባህርያታቸው ይመለሳሉ። ውሃ ወደ ውሃው፣ እሳት ወደ እሳቱ፣ ነፋስ ወደ ነፋሱ፣ መሬትም ወደ መሬትነቱ ይመለሳል፣ ወደ መሬቱ ይመለሳል እና ነፍስ ግን ወደ ፈጠራት ወደ እግዚአብሔር ትመለሳለች። ሕያዊት ነባቢት ለባዊት ነውና ዘላለማዊ ስለሆነች ወደ ፈጠራት ወደ እግዚአብሔር ትመለሳለች ማለት ነው። በዚህ ዓለም አትቀርም እንደ ሌሎች ፍጥረት፣ እንደ ሌሎች ባህርያት ሁሉ። እና እንግዲህ ሰው ወደዚህ ዓለም እስከመጣ ድረስ ይኸው ነው፣ ይኸው ነው። የሰው ጉዞ ነው፣ የሰው ጎዳና ነው፣ የሰው ልጅ ሁሉ ጎዳና ነው። ሁሉም ሰው ሁሉ በየምክንያቱ በየምክንያቱ ወደ መሬቱ ይመለሳል። እና አሁንም ልጆቻችን በዚህ በአደገኛ በድንገተኛ ሞት ከዚህ ዓለም የተለዩት በወቅቱ ወይም ደግሞ በሽምግልና ወይም በበሽታ ወይም በሆነ ምክንያት ሳይሆን በሰው በሰው የሰው ነፍስ በሰው ስትጠፋ ያሳዝናል። እንዲህ አይነቱ የሰው ነፍስ ምንጊዜም ሰው ክብርት ናትና የሰው ሕይወት ክቡር ነውና በድንገተኛ ሁኔታ ያው ከዚህ ደረጃ ላይ ተደርሰዋልና እግዚአብሔር ነፍሳቸውን ይማርልን። ለወደፊቱ ይኸው ሁሉ ከእንደዚህ አይነቱ አደጋ እንድንጠበቅ ያስፈልጋል። ሁሉም አስተውሎ በማስተዋል ሲሰራ ይበጃል። በማስተዋል፣ በመረጋጋት፣ በእርጋታ፣ በድንገት ሳይሆን በእርጋታ አስተውሎ፣ ሁሉም አስተውሎ ሲሰራ ከእንደዚህ አይነቱ አደጋ ሊደርስ አይችልም። እና ይህ አደጋ መቼስ በዓለም ላይ ይደርሳል፣ በየጊዜው ይደርሳል፣ በየአጋጣሚው ይደርሳል። የሆነ ሆኖ ግን የሰው ልጅ ምንጊዜም ቢሆን ባልሆነ ምንም ምክንያት በሌለው ወይም አገር ወራሪ መጥቷል አይባል፣ ወይም ጠላትና ጠላት ተዋግቷል አይባል፣ ብሎ ብቻ ሊሆን በማይገባ ሁኔታ ሲፈጸም ደግሞ ያሳዝናል። እና እንግዲህ እነዚህ የልጆቻችን ነፍሳት ሳህለ ማርያምን፣ የኃይለ ሚካኤልን፣ እንደገና ደግሞ አሁን ሶስተኛው የኃይለ ሚካኤልን ነፍሳት እግዚአብሔር በመንግስቱ ይቀበልልን። ያዘናችሁትን ቤተሰቦች ሁሉ በቅዱስ መንፈሱ ያረጋጋልን፣ ያጽናናልን፣ ከዳግም ሐዘን ይሰውረን። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን፣ ህብረትን፣ ስምምነትን ይስጥልን። በእውነቱ እግዚአብሔር አምላክ ለሁላችንም አእምሮውን ለብዎውን ይስጠን ለሁላችንም። እና እግዚአብሔር ነፍሳቸውን በመንግስቱ ይቀበልልን። አባታችን ሆይ።
አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን
ያስተሰርይ ዘንድ ለዘላለሙ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመጋቤ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ። ቀሳውስት ወካህናት በሃይማኖት በቅዱስ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር።
ክቡራን ሐዘንተኞች፣ ክቡራን የዚህ ቀን ተካፋዮች፣ አንድ ማሳሰቢያ ከቤተሰብ ስለ ደብረ ዘይት ነው። እንግዲህ ቀብሩ በገርጂ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን እንደሆነ ተነግሮኛል። ነገር ግን አስከሬኑ ሲጓዝ ወጣቶቹ ስትጓዙ ስነ ስርዓት ባለበት ማንም ነገር ሁሉም የሆነው በእግዚአብሔር ፈቃድ ስለሆነ አንድ ነገር በመካከላችሁ ደግሞ ሌላ መጥቶ ሌላ እንዳያደርግ በጥንቃቄ ስነ ስርዓት በተሞላበት ሁኔታ እንድትጓዙ በአክብሮት እናሳስባለን። እንግዲህ።